አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ MK squad ኦች እንዴት ናችሁ? ዛሬ ደግሞ እንግዲህ በ react ቪዲዮ ተመልሻለሁ። Actually ከአሁን በኋላ react የምሰራበት ወይም ደግሞ እንደዚህ የሚያዝናኑ ቪዲዮዎችን ብቻ ከተለያዩ ማህበራዊ ትስስር ገጾች እያመጣን የምንመለከትበት ዩቲዩብ ቻናል ይሄ አይሆንም። መጀመሪያ comment ላይ ያለው ቻናል MK Clips የሚለው ቻናል ማለት ነው። ገብታችሁ subscribe ማድረጋችሁ እንዳትዘነጉ። እዛ ላይ ነው react ቪዲዮዎችን የምንሰራው። በዚህ ቻናል ላይ ከዚህ በፊት እንደማደርገው vlog፣ something something እንደዛ አይነት ነገሮች ከኔ life ጋር በተያያዘ ያሉ ነገሮችን ቪዲዮዎችን የምንመለከተው። ከዚህ በተጨማሪ እንዳልኳችሁ እንግዲህ react ቪዲዮዎችን መመልከት የምትፈልጉ ብቻ መጀመሪያ comment ላይ ያለውን link ገብታችሁ subscribe ማድረጋችሁ እንዳትዘነጉ። በሳምንት ሁለት ሶስት ቪዲዮዎችን በዛኛውም ዩቲዩብ ቻናል ለመልቀቅ እሞክራለሁ ማለት ነው። ቀደም ብለን እንግዲህ ለዛሬ በዚህ ቻናል ላይ react የምናደርግበት ቪዲዮ YouTuber ኡ ልጅ ቶፊቅ ምን ገጥሞት ነው እያላችሁኝ ነው ብዙዎቻችሁ። Actually እስኪ መጀመሪያ ቪዲዮን ተመልክተን እንመለስ።
አበደ ይሉኛል አዎ አብጃለሁ፣ የማበዴ ምክንያት እሷን አቅርቤያለሁ። ሳልነካው ነካክቶ የፍቅሯ ጉድ አደረገኝ፣ ውበቷ ማርኮ ነው እጇ ላይ ጣለኝ። ምነካው ይሉኛል ሚነካ ይንካቸው፣ ፍዝካል ብለዋል ሚያፍዛፍዛቸው። ብቻዬን ባወራ ምንስ ቸገራቸው፣ ፍቅር ነው ብላቸው መቼ ሊገባቸው። አበደ ይሉኛል አዎ አብጃለሁ፣ የማበዴ ምክንያት እሷን አቅርቤያለሁ። ሳልደርስበት ደርሶ ፍቅሯ ጉድ አደረገኝ፣ በውበቷ ማርኮ ነው እጇ ላይ ጣለኝ።
ይህንን ቪዲዮ ተመልክታችሁ እንግዲህ ብዙዎቻችሁ የተለያየ ጥያቄዎች እየጠየቃችሁ ነው። እኔን ለራሱ በተለይ ፌስቡክ ላይ፣ ፌስቡክ page ላይ ሚፍታኪ ካላወቃችሁ እሱን follow አድርጉት። እሱ ላይ እየገባችሁ ቶፊቅ ምን ሆኖ ነው፣ እኔም post ቼው ነበረ ፌስቡክ ላይ ይህንን ቪዲዮ ማለት ነው። ወደ 70 ሺህ 60 ምናምን ሺህ ሰው አይቶታል። እዛ ላይም comment ላይ የምር ቶፊቅ ምን ሆኖ ነው ምናምን ምናምን የሚሉ comment ኦች በተደጋጋሚ ተመልክቻለሁኝ። ያው ይህ ቪዲዮ like ቪዲዮ ሰርቶ ነው እንደዚህ አይነት ቪዲዮ፣ ያው እሱ ቻናል ላይ ገና አልተለቀቀም። ሙሉ ቪዲዮ ምንድን ነው የሚለውን እንመለከተዋለን አብረን። ነገር ግን ማለት በሁለት እይታ አየዋለሁኝ ይህንን ቪዲዮ እንደ ራሴ። የመጀመሪያው እይታ maybe ሰዎችን ለማስተማር፣ ማለት እንደዚህ ሰዎች ለምን ይሆናሉ፣ ለምንድን ነው እንደዚህ ራሳቸውን ስተው ራሳቸውን እስከ መጣል ወይም ደግሞ እስከ ማበድ ደረጃ የሚደርሱት የሚለውን ለማስተማር አስቦ የሰራው content ወይም ቪዲዮ ሊሆን ይችላል። ከዛ በተጨማሪ ደግሞ ሌላም ነገር ሊሆን ይችላል። ምንድን ነው የሚለውን እንግዲህ እንመለከታለን። ከዛ በተጨማሪ የምር መስሏችሁም ቶፊቅ የምር አብዶ ነው እንደ የምትሉኝ ስለጠየቃችሁኝ ብቻ እኔ ገርሞኛል። ማለት እንደዚህ ያክል ማሰባችሁ እውነት እንደዚህ የሆነ ሴት ልጅ ወደ በቪዲዮ ይመጣል የሚለው ነገር ብቻ አስቆኛል። እንደዛ አይደለም፣ ያው ቪዲዮ content ሰርቶ ነው። ምንድነው ቪዲዮውን እንግዲህ ወደፊት እንመለከተዋለን። ከዚህ በተጨማሪ ቶፊቅ ስለጠፋ በተለይ 3 ሳምንት 4 ሳምንት ሊሆነው ነው ዩቲዩብ ቻናሉ ላይ ቪዲዮ ከጫነ already አንድ ወር ማለት ነው። ከዛ ጋር በተያያዘም መሰለኝ ብዙዎቻችሁ የተጨነቃችሁ፣ ነገር ግን ያው ቶፊቅ ደህና መሆኑን ላረጋግጥላችሁ እወዳለሁ ማለት ነው። ሌላኛው ደግሞ በትናንትናው ዕለት መነጋገሪያ የሆነ አንድ ቪዲዮ አለ፣ እሱን እንመልከት።
ይኸውልህ የመጀመሪያ ጓደኛዬ በጣም ይቀና ነበረ እና ጓደኞቼ ጋር ምናምን ይጠይቃል። Okay እንዲህ ማድረግ እችላለሁ ለካስ በቃ አላቅም። ሲጀመር cheat ማድረግ የሚባል ነገሩን ራሱ ጭራሽ ጭራሽ ነገረኝ። ስለማያምነኝ ተጣላ። ተው cheat አደረኩበት ማለት ነው። Literally.
Cheat አድርገሽ የተጣላችሁት?
በቃ ሌላ ሰው ጋር ሄዳለች ብሎ ስለሚያስብ ሄድኩኝ።
ኦ በጣም ደስ የሚል ታሪክ ነው።
እንዲህም ታደርጉናላችሁ፣ ወደማንፈልገውም ነገር ትከቱናላችሁ።
ቅናት እንግዲህ እዚህ ድረስ የሚሄድ
እና አሁን አንቺ ጨዋ ነሽ ማለት አበላሸሽ እንጂ እሱ አንቺ ጨዋ ነሽ።
ተጠንቀቁ ለማለት አዎ፣ እሷ ጨዋ ነበረች።
ማለት
በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። ሰው እንዴት like ከዚህ በፊት social media ዎች ላይ trend የሆነ ጉዳይ ነበረ፣ ጸጋ ተልከሰከሰች፣ ካደች ምናምን የሚል። ያ በማስተዋል edition ማለት እኮ ነው። ሌላ ምንም የተለየ ነገር የለውም። ግን ይህቺ በድፍረት ጭራሽ አደረግኩት ምንድነው? እንዴት ብዬ እንጃ፣ weird ነው ቃሉ፣ እንዴት ብዬ ልገልጽላችሁ እንደምችል አላውቅም።
ጓደኛዬ ወይም ባለቤቴ ላይ ተልከሰከስኩበት፣ በዛ ተጣላን ብላ ቪዲዮ እንጃ። ጠያቂዎቹም ችግር አለባቸው። ይህንን ፕሮግራም ያቀረበው ኢቢኤስ ቴሌቪዥንም እንዴት ምን አስቦ እንዳቀረበው ፈጣሪ ይወቅ። ነገር ግን በጣም የሚያሳዝን የሚያስጸይፍ ነገር ነው። በተለይ እንደዚህ ስም ያላችሁ ትልልቅ ሰዎች፣ ትልልቅ ሰዎች ስል ያው አስተሳሰባችሁ ትንሽ ሊሆን ይችላል። ነገር ግን ብዙ ተከታይ ያላችሁ ሰዎች ማስተላለፍ ያለባችሁን ትምህርት እንኳን በደንብ እወቁ። አሁን ይህንን ቪዲዮ ሕፃን ልጆች ወይም ሌሎች ተመልክተው like እንዳንቺ cheat እንዲያደርጉ ነው ምንድን ነው አልገባኝም። So አላውቅም። ፕሮግራም የምታቀርቡም ምንድን ነው የምናቀርበው የሚለውን እንግዲህ መለስ ብላችሁ ተመልከቱት ማለት ነው። ሌላ ፈታ ያደረገችኝ ወይም ያዝናናችኝ አንድ ህፃን ልጅ አለች፣ እንመልከታት።
እስቲ ጥርስሽ በመውለቁ ምንድን ነው የተሰማሽን ግለጪ።
በጣም ነው ደስ ያለኝ።
እሺ።
ያ ወልቋል already።
Okay።
ጥርሴን አምጪልኝ እና
እሺ ቆይ ትናገር።
በጣም ነው ደስ ያለኝ።
እሺ።
በደስታ ነው የተሞላት። በቃ ምን ልበላችሁ፣
ቃላት ያጥርሻል?
ቃላት አጥሮኛል። ስለ ጥርሴ ምክንያት እየተነቃነቀ ነበር፣ ለቀቀ። ከዛ በኋላ አጎቴ አስለቅቆልኝ ትንሽ ቀረ። ከዛ በገመድ ነቀለ።
በጣም ያዝናናችኝ ህፃን ልጅ ናት። Actually ከዚህ በፊት ፌስቡክ ላይ ለቅቄው ነበረ ቪዲዮ። ብቻ በጣም ነው ያዝናናችኝ። ጥርሴ ውልቅ አለ። ይመቻት። እንቀጥል። ሌላ አንድ በጣም ሌላ ዘና የሚያደርግ ቪዲዮ አለ፣ እንመልከተው።
ይህን ስቴኪኒ ጨረስሽ አይደል?
ኧረ እኔ አልጨረስኩም።
እና ማን ጨረሰው? አንድ ጊዜ ጆሮሽን አንድ ጊዜ ጥፍርሽን እየጎረጎርሽ የጨረሰው አንቺ አይደለሽም?
ኧረ እኔማ ጥፍሬንም ጥርሴንም ሙጀሌንም አወጣሁኝ፣ እዛው ነው የምዶለው።
አሳችሁታል። ሙጀሌንም አወጣሁኝ፣ ጥርሴንም እንትን አልኩኝ፣ ጥፍሬንም አወጣሁ፣ እዛው ስቲክኒውን እዛ ነው መልሳለኝ። ይመቻት። በጣም ነው ያዝናናኝ ቪዲዮ። Okay እንቀጥል። ሌላ ቪዲዮ።
ምንድን ነው የምበላው? ምንድን ነው የምበላው? ራሱ ይንገረኝ። ጫት ይበላል እንዴ? ማን ሰጥቶ ነው? ማን ነው ጫት የሰጠ? ቀና በል እስኪ፣ እስኪ አሳየኝ። እስኪ አበል፣ እስኪ አሳየኝ። እስኪ አሳየኝ። እስኪ ጫት አይበላም። እሺ፣ እሺ። አሁን ትፋ ጎበዝ። ሁለተኛ ጎበዝ ልጅ ጫት ይበላል አይበላም? አይበላም። ጎበዝ ልጅ ጫት ይበላል? ጎበዞች።
እንግዲህ ይሄ ቪዲዮ እውነት ለመናገር በጣም ነው ያሳዘነኝ። በጣም ነው ያፈርኩትም ይሄን ቪዲዮ ስመለከት። Like አንዳንድ ጊዜ ትልልቅ ሰዎች ማለት ለህፃን ልጆች ማስተማር ያለብንን ነገር ማወቅ አለብን። እውነት እውነት ለመናገር actually ይሄ ቪዲዮ የተቀረጸው ማን ነበር ስሙ ወደ ሀይቅ ምናምን አካባቢ ከጉራ ፈርዳ ብቻ ከወለጋ አካባቢ ተፈናቅለው የመጡ ሰዎች አሉና እዛ ያሉ ልጆች ናቸው። ወይም ደግሞ ከወለጋ ተፈናቅለው የነበሩ አሁን ላይ መጠለያ ካምፕ ውስጥ የሚገኙ ልጆች ናቸው። ብቻ አላውቅም ሰዎች ምን ያክል ተስፋ በህይወት ቆርጠው እንደዚህ ለልጆቻቸው ይህ የ5 ወይ የ6 ዓመት ወይም 4 ዓመትም ሊሆነው ይችላል የዚህ ህፃን ልጅን እንግዲህ እናቱ ጫት እየሰጠችው ቃም ወደፊት ትውልዱ ወዴት እየሄደ ነው የሚለው በጣም አነጋጋሪ ነው። ስለዚህ ሁላችንም ልናስብበት ይገባል። በተለይ ትልልቅ ሰዎች፣ ተጽዕኖ ፈጣሪ ሰዎች ቀደም ብለን እንደተመለከትናት እንደ አለማስተዋል፣ መቼም ማስተዋል አለላትም እሷን አለማስተዋል ነው እንጂ ስሟ መሆን ያለበት፣ እንደሱ አይነት ሰዎችን ማስተላለፍ ያለባቸውን አያውቁም። ብቻ ላይ ያለን ሰዎች ወይም ደግሞ ሚዲያ ላይ ያለን ሰዎች፣ በተለይ ተከታይ ያለን ሰዎች ምን አይነት ቪዲዮ ማስተላለፍ እንዳለብን እንወቅ። የዛሬው መልእክቴ ነው ማለት ነው። እስከ ሰዓት ድረስ አብራችሁኝ ስለነበራችሁም ከልብ አመሰግናለሁ። ቀደም ብዬ እንደተናገርኩትም ያው ከዚህ በፊት እንዳልኳችሁም react ቪዲዮዎችን መመልከት የምትፈልጉ፣ እንደዚህ አይነት ቪዲዮዎችን በተለይ ማህበራዊ ትስስር ገጾች ላይ መነጋገሪያ የሆኑ ቪዲዮዎች፣ አዝናኝ ቪዲዮዎች፣ ቁም ነገር አዘል ቪዲዮዎች መመልከት ከፈለጋችሁ መጀመሪያ comment ላይ ያለውን MK Clips የሚለውን YouTube channel ገብታችሁ subscribe አድርጉት። Bye።